እሺ፣
እሺ፣ አጠር አጠር አድርገን አሁንም እንቀጥል።
አዎ።
ካልጋችን አጠገብ የሎሚ ግማሽ ቆርጦ እንዴ
አሁን okay፣ አልጋሽ አልተወራም ለካ። እሺ።
ቆርጦ ማስቀመጥ በጣም ብዙ ጥቅም አለው ተብሏል እና ጥቅሞቹም በጣም የሚገርሙ ናቸው። ሎሚ ቫይታሚን ሲ የሚባለውን ንጥረ ነገር የያዘ ነው። በጣም ከፍተኛ የሆነ መጠን አለው እና ብዙ ጥቅሞችም ይገኛል ሎሚን ብቻ በመጠቀም ማለት ነው። ወይ በመመገብ ሊሆን ይችላል፣ በመጠጣት ሊሆን ይችላል።
እሺ።
ይሄ ግን ቆርጠን በምናስቀምጥበት ሰዓት ፈታ እንድንል፣ ማታ በተለይ በጭንቀት የዋለ አይምሮ ካለን፣ ስንሰራ ከደከመን ፈታ እንድንል የማድረግ አቅም አለው። ይሄ የሎሚ ሽታ የጭንቀት መጠናችንን እንዲቀንስ ያደርገዋል ማለት ነው። ከሎሚ የሚወጣው ኬሚካል በመመገብ ሳይሆን በሽታው ብቻ ነገሮች ላይ የምንሰጥበት ትኩረት አቅማችን፣ የመስራት አቅማችን እንዲጨምር ያደርጋል። እንዲሁም የጃፓን ተመራማሪዎች ናቸው ይህንን ጥናት ያደረጉትና በስራ ቦታቸው ላይ የሎሚ ሽታን የሚያገኙበት ቦታ ሰዎች እንዲሰሩ ተደረገና እነሱ በጣም ጥሩ የመስራት አቅምም ነበራቸው፣ ስህተትም አልሰሩም ነበር። ከዚህ ጥናት ውጤት ያገኙት ቢያንስ ትኩረት የመጨመር አቅም አለው ወይንም የምንሰጠውን የምንሰራበትን አቅም የመጨመር አቅም አለው ብለዋል ማለት ነው። ስለዚህም ሌላኛው ጥቅም ነው። በአካባቢያችን የሚኖረው አየር የጸዳ ይሆናል። በተለይ ማታ ስንተኛ የምንተነፍሰው ማለት ነው። ከሎሚ ሽታ የሚወጣው ኬሚካል ጀርሞችን የመግደል አቅም ስላለው ንጹህ የሆነ አየር መሳብ እንችላለን ተብለዋል። የደም ግፊታችን የተስተካከለ እንዲሆን ያደርጋል። የሎሚ ሽታ የደም ግፊትን የመቀነስ አቅም አለው። እንዲሁም ደም ግፊት ያለባቸው ሰዎች ሎሚም እንዲወስዱ ይመከራል። ይሄም ሌላኛው ምክንያት ነው። እንደዚህ በራሪ ነፍሳት ያሉበት በረሮ፣ እንዲህ ጉንዳን አይነት ነገሮችም ደግሞ ወደኛ እንዳይቀርቡ ያደርጋል። ስለዚህ እነዚህ በጣም ብዙ ጥቅም ያላቸው ነገሮች ናቸው። የሎሚን ግማሽ ክፍል ብቻ ቆርጦ በማስቀመጥ ክፍላችን ውስጥ ስንተኛ።
እንግዲህ በግማሽ ሁሉ ጥቅም ከተገኘበት በሙሉ ቢሆን
ለምን እንዳለ በጆንያ አታስገባም ታዲያ?
ወይ ሎሚ ተራ ሄዶ መተኛት።
ተራ እሱ
ሎሚ ተራን ታውቂዋለሽ? ለአንቺ ይከብድሻል። ሎሚ ተራ፣ ቅቤ ተራ፣ ሎሚ ተራ፣
እሺ።
መርካቶ ሎሚ ተራ የሚባል አለ። አሁን እንግዲህ ካልፈረሰ በጣም ደስ ይል ነበር። እንዲያውም ሎሚ ተደርድሮ ነው የምታይበት።
አዎ።
አዎ።
ከዛ ደረት ለመምታት በቃ እዛው። እሺ፣ ወደ ሌላ ነገር እንሂድ። ይሄ
አዎ።
እንችላለን።
የኢትዮጵያና ኢንተርኔት ጉዳይ ላንሳው እንዴ?
አንሳው እስቲ።
ኦ wow።
10 ሀገሮች ወጥቷል ብለሃል።
አዎ፣ ኢትዮጵያ ያው ኢንተርኔት ተጠቃሚ ከሚባሉ 10ሩ የአፍሪካ ሀገራት መካከል አንዷ ነች። ወደ ስንተኛ ደረጃ ላይ ያለን መሰላችሁ? ወደ ስምንተኛ ደረጃ አካባቢ ነን።
በምን?
በአፍሪካ ማለት ነው።
አፍሪካ ውስጥ ኢንተርኔት በመጠቀም
አዎ። እሺ።
ምርጥ 10 ውስጥ አለን። አንደኛዋ ያው ናይጄሪያ ነች ኢንተርኔት በመጠቀም፣ ከዛ ግብጽ ትቀጥላለች፣ ከዛ ኬንያ እያለ ነው የሚሄደው።
ብዙ ብዙ ህዝብ የሚጠቀምባት ማለት ነው።
ሞሮኮ፣ አዎ።
ያው የህዝብ ብዛትም ስላለ ነው ነገሩ።
አዎ፣ ሞሮኮ፣ አልጄሪያ፣ ኮትዲቫር እያለ ነው የሚቀጥለው።
እሺ።
ያው ቅድም እንዳነሳነው በአንድ ወቅት ኢትዮጵያ ሴክስ የሚለውን ቃል ጉግል በማድረግ በመፈለግ ከዓለም ሁለተኛ ደረጃ ላይ ይዛ ነበረ ከፓኪስታን ቀጥሎ።
አዎ።
ያም አስደንጋጭና አነጋጋሪ ነበረ። በዚህ አመት ግን ወጥተናል፣ የለንም እዚህ ውስጥ። በሌላ ነገር እንዲያውም ስማችን ተነስተዋል። እንዴት ይሄ ጉግል ሊደረግ ቻለ ኢትዮጵያ ውስጥ በብዛት የሚል ጥያቄ ሆኗል። ለማንኛውም በዚህ ጊዜ በአሁኑ ሰዓት 10ሩ ሴክስ የሚለውና ከእሱ ጋር ተያያዥ የሆኑ ነገሮችን በመፈለግ ኢንተርኔት ላይ 10 ደረጃ የያዙት ግሪክ፣ ፖላንድ፣ ቱርክ፣ ከ10ኛ ነው የጀመርኩት።
እሺ።
ቱርክ፣ ማሌዥያ፣ ኢንዶኔዥያ፣ ሞሮኮ፣ ግብጽ፣ ህንድ፣ ቪየትናም እና ፓኪስታን ናቸው። ፓኪስታን ያው እስከ አሁንም ደረጃዋን አልለቀቀችም።
ደረጃውን አልለቀቀችም።
አንደኛ ሆና ቀጥላለች። ኢትዮጵያ አነጋጋሪ የሆነ የኢትዮጵያ ቃል የተባለው የተፈለገው classical music የሚል ነው። Classical music የሚል ከኢትዮጵያ በጣም በብዛት search ተደርጓል። የሙዚቃ ዘመን ነው ማለት ነው ያለንበት።
ትክክለኛ ነገር ነው ማለት ምንም ሰው ሲያወራም ያልሰማነው ነገር ነውና።
ክላሲክ። አዎ።
የኦስትሪያ ይመስላል አይደል?
አዎ።
ተምታቶባቸው ይሆን የኦስትሪያና የኢትዮጵያ?
መሆን አለበት እንጂ ማለት ቢያንስ እንደዚህ ብዙ የሚፈለገው ነገር ሰዎችም ሲጠይቁ ልንሰማው እንችላለን። እኛም ራሳችን የምንጠይቀው ጥያቄ መሆን ነበረበት። ብዙ የሚነሳ አጀንዳ አይደለም።
አዎ፣ እንግዲህ classical music የሚል በአንድ ወቅት በኢትዮጵያውያን በብዙ Google Trend የሚል አለ አይደል? እሱ ነው የሚያወጣው እንደዚህ መረጃዎች በ7 ቀንም በ3 ወርም በአመትም እንደዚህ ያወጣዋል።
አዎ።
ስለዚህ በአንድ ወቅት ኢትዮጵያ ውስጥ classical music የሚለው በጣም በብዛት search እንደተደረገ ነው የሚያሳየው የ Google Trend። ይሄም አነጋጋሪም ሆኗል። ልክ አሁን እኛ እንደጠየቅነው ሌሎችም ምናልባት የሌላው ዓለም ደግሞ ከሌላም አስተሳሰብ ይመስለኛል ስንዴ የሚል ነገር መሰለኝ የጠበቁት እነሱ እንድንፈልግ እንዴት classical music የሚል ኢትዮጵያን ፈለጉ የሚል አስገርሟቸዋል። ግን ለእኛም ያስገርመናል አይደል? ያን ያህል
አዎ
በጣም።
በጣም ብዙ search የምናደርጋቸው ነገሮች አሉ።
አዎ።
እኔ እስካሁን እንግዲህ ኢንተርኔት ስጠቀም ብዙ አመት ነው፣ classical music የሚል search አድርጌ አላውቅም በበኩሌ። እናንተም አድርጋችሁ አታውቁም።
አዎ፣ እኔም ትዝ አይለኝም።
አይመስለኝም።
አዎ፣ ስለዚህ ያው አስገራሚ ነው።
በጣም። እሺ ዮኒ።
ወደ ትዝብቱ እንሂድ።
ይቻላል።
ቀጠን ያለች አጠር ያለች ትዝብት ነች ያለችኝ።
እሺ፣ ትዝብት ውስጥ እንዳጥልህ ግን አቀጠንካት በጣም።
አይ ጊዜ አይወስድም ልልህ ነው።
እሺ
ቅድም አንድ ቃል ተጠቅመህ ነበር። አልደግመውም። እኔ እንደዚህ አይነት ቃላት አልደግምም ብዙ ጊዜ፣
እሺ
እሺ።
ግን ያው አቀርበዋለሁ አጠር አድርጌ።
እሺ።
የታዘብኩት ምንድነው፣ አገልግሎት ለማግኘት በሄድኩበት ቦታ የታዘብኩት ነገር ነው።
አ አ እህ
የመንገድ ትራንስፖርት ባለስልጣን መስሪያ ቤት አለ።
እህ
አሁን በየክፍለ ከተማዎች ወርዷል። አመታዊ የተሽከርካሪ ቦሎ ለማስደረግ የሚካሄድበት ማለት ነው።
እህ
እና ትላንት ሄጄ ነበረ ኮልፌ ቀራኒዮ ክፍለ ከተማ አሁን ወደ ሌላ ቦታ ተዛውሯል። እንደውም መረጃው ስላልነበረኝ በፊት የሚደረግበት ሲሄድ ተዛውሯል ተባለ። ከአየር ጤና ወደ ቤተል አካባቢ ሄዷል።
እህ
እና እዛ ሄጄ አንድ ያየሁት ነገር ሁለት ነገሮች ናቸው የታዘብኳቸው። አንደኛው የ2010 ቦሎ አልታተመም፣ አልተሰራም።
እህ እሺ።
ስለዚህ ጊዜያዊ ትንሽ የወረቀት ትሰጥህና ከዛ ከመስከረም 20 በኋላ መጥተህ ነው ቦሎ የምትወስደው ይባላልና ማለት መስሪያ ቤቱ 2010 እንደሚገባ ይታወቃል።
እህ እህ
መቼስ የሚያዘገየው ነገር የለም፣ አይራዘምም፣ የታወቀ ነገር ነው።
እህ
ስለዚህ አስቀድሞ ከመስከረም 1 ይሄንን መስከረም 2 ስራ በሚጀመርበት ቀን ይሄ መጀመር አለበት።
እሺ
አልታተመም የሚባል ነገር ሊኖር አይገባም ነበረ።
እሺ።
እሱ እንዳለ ሆኖ ሌላው ግን በጣም የታዘብኩት ነገር አሁን መኪኖች እንደዚህ ቦሎ ለማድረግ ሲፈለግ መጀመሪያ ያስመረምራሉ መኪኖች
እህ
የመኪናቸውን ይዘት ማለት ነው። ከዛ በኋላ የመንገድ ፈንድ የሚባል ክፍያ አለ።
እህ
125 ብር ይከፈላል። ፖስታ ቤት ነው የሚከፈለው። ከዛ በኋላ ሁለቱን የተመረመረበትን ያለህን የሶስተኛ ወገን ኢንሹራንስ እና ይሄ መንገድ ፈንድ ይዘህ ነው ሄደህ እዛ ቦሎ የሚያልቀው።
እህ
ደስ የሚለው ነገር በጣም ለጥቂት ደቂቃዎች ነው የሚፈጀው እዛው ለመጨረስ ሁሉንም ነገር።
እሺ።
ግን አጠገቤ እንደዚህ አገልግሎት ሊያገኙ ሄደው የነበሩ በተለይ አዲስ መኪና የሚያወጡ ሰዎች ሲባሉ የነበረው ምንድነው፣ ያሳያሉ፣ ሁሉም ነገር ያልቅላቸውና የመንገድ ፈንድ ክፍያ ፖስታ ቤት ከፍላችሁ ስትመጡ ቦሎውን ትወስዳላችሁ ይባላሉ።
እህ
ሰው ሁሉ እንደዛ የተባለ ሲመለስ ነበረ።
እሺ።
እና ለምንድን ነው ሰው የሚንገላታው? ለምን ይንከራተታል? ፖስታ ቤት ድረስ ሄዶ አስበው የሚወጣውን ጉልበት ትራንስፖርት ሄዶ ሊያወጣ ነው፣ ጊዜ ያባክናል።
እህ እህ
ያው ዞሮ ዞሮ የሀገር ሀብት የሀገር ጊዜ ነው የሚባክነው።
ልክ ነው።
ስለዚህ ለምንድን ነው እዛው በየቢሮዎቹ ላይ ይሄ የመንገድ ፈንድ የሚባለው ክፍያ ፖስታ ቤት ለምንድን ነው የሚከፈለው?
እህ
እዛው ትንሽ ቢሮም ቢሆን ወስደው ሂሳብ መቀበል አለባቸው።
እንዲያውም BPR የሚባለው ድሮ እኮ የነበረው ሁሉም ነገር አንድ ላይ እንዲያልቅ እና እንዲፋጠን ነበር ፍልስፍናው።
አዎ እሱ አዎ እኮ እሱ አሁን ለምሳሌ በፊት ያንን እንደዚህ ያስደርግ እንደዚህ ነበር።
አ አ አ አ አ
አሁን ግን ቦሎ ሲያልቅ አንድ ሰው ነው ሁሉም ነገር የሚጨርሰው።
አ
ጥሩ ነገር ነው በጣም እሱ ተለውጧል።
አ
ግን ይሄንን ክፈል እየተባለ እዛ ድረስ ይሄዳልና የአዲስ መኪና የሚያወጣ ብቻ አይደለም፣ ማንኛውም የሚያሳድስ ሰውም ቢሆን ዞሮ ዞሮ እዛ ክፍለ ከተማ እዚህ የመንገድ የቅርንጫፍ ጽህፈት ቤቱ የክፍለ ከተማው መሄዱ ካልቀረ እዛው ሄዶ ቢጨርስ ይሻላል።
እም እህ እህ
ፖስታ ቤት ሄዶ ድጋሚ ወደዚህ ሄዶ ለምንድን ነው ሰው የሚንከራተተው? በአንድ ቦታ እዛ ቦታ ለምን አይመጡም? ገንዘብ ተቀባዮች የመንገድ ፈንድ ተቀባዮች ነው። እና
እና ምን አድርጉ ነው የምትለን አሁን ለኛ እንዴ?
ለኛ አይደለም ለሚሰሩት ሰዎች ነው እንጂ ማለት በእንደዚህ አይነት ነገር የሀገር ሀብት አይ አንተም እኮ ትንከራተታለህ፣ ሁላችንም እንከራተታለን።
እኮ ግን እኛ ላይ ነው እያፈጠጥክ ያለኸው እንዴ? አይ እኔ ስላልታደሰ ነው ቦለው አታጋጨኝ።
አዎ አይ እና እንደዚህ አሁን ይሄ አንድ ምሳሌ ነው። ግን በጣም በእንደዚህ አይነት ሁኔታ ብዙ ጉልበት፣ ብዙ ገንዘብ፣ ጊዜ እናባክናለን።
አይ ልክ ነህ። አይ በጣም ልክ ነህ። እንደዚህ በጣም ብዙ ነገሮች ናቸው ያሉት እና ማንሳትህ ተገቢ ነው።
አዎ
ህመምህ ተሰምቶኛል።
እሺ፣
ያንተስ ትዝብት ብሬ?
የሆነ ከውጭ የመጣ መሰልክ፣ የሆነ ብዙ አመት ውጭ ኖሮ
አሁን መጥቼ
እሺ ኧረ
የመጣ አይመስልም። ከዚህ የባሱ ስንት ጉዶች አሉ አይደል እንዴ? አሁን ይሄ አንገብግቦ እንደዚህ የምትናገረው።
አለ እሱማ አለ። ግን ቢያንስ እንደው ይቺ ቀላል ነገር ይቺ እንዴት ማድረግ ያቅተናል ነው።
እሺ
አይ ልክ ነህ፣ ተስማምቼበታለሁ።
እሺ
የኔ እና ልደርበው ትዝብቱን
ደርበው የሚደረብ ነገር ነው።
ይሻላል አንድ ላይ።
እንግዲህ ከመንግስት ጋር ከተጋጨን አይቀር አጋጭተናል። ስለዚህ አንድ ፋይል ውስጥ እንዲገባ ማለት ነው ክስም ከመጣ።
እሺ
ይሄ መቼ መሰለ መቅረብ የነበረበት የትዝብት እኔ ራሱ ትዝብት ውስጥ የሚጥለኝ ነው። ምክንያቱም ትንሽ ቆየት ያለ ነው። የዛሬ ሳምንት ጥሩ ጊዜ ይሆን ነበረ። ቢቻል ደግሞ ከዛ በፊት ያለው የበዓል ዋዜማ አካባቢ ምንድነው ከመንግስት ኮሚኒኬሽን የወጣ ይመስለኛል ካልተሳሳትኩ።
እሺ እሺ
ግን በአጠቃላይ ከመንግስት የወጣ መግለጫ ነው ስለ አዲሱ ዘመን ማለት ነው። መጪው ዘመን የኢትዮጵያ ከፍታ ነው ይላል እና ከፍ ብሎ ስለነበረ ያው እስካሁን ለማግኘት ብዙ ጊዜ ስለወሰደብኝ ነው ዛሬ የማቀርበው። እና ምን ይላል መሰለ መግለጫው፣ መጪው ዘመን የኢትዮጵያ ከፍታ ነው ይልና እንኳን አደረሳችሁ ይላል። አዲሱ ዓመት የሰላም የጤናና የስኬት ዓመት እንዲሆን ስንመኝ ከልብ በመነጨ ደስታ ነው። ድህነትና ኋላ ቀርነት ተሰፍሮ የተሰጠን ተቆጥሮ የታደለን እጣ ፈንታችን አይደለም። ድህነትን በጠንካራ ክንዶቻችንና በስራ በሻከሩ እጆቻችን ከላያችን ገፍትረን የምንጥለው የዘመናት ጠላታችን ነው። ባለፉት ዓመታት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በጋራ የመልማትና አንድ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠር የገቡትን ቃል ኪዳን ለማሳካት የሚያስችል መሰረት ጥለዋል። እንዲሁም የመጪውን ዘመን ብሩህ አገር ለመፍጠር የሚያስችል ዘርፈ ብዙ ርብርብ በማድረግ ላይ ናቸው። እዚህ ድረስ በጣም እስማማበታለሁ። ጥሩ ነው። አሁን ለትዝብት የዳረገኝ ነገር ይሄ ነው።
የዳረገህን
እዚህ ግባ የሚባል የተፈጥሮ ሀብት በሌለበት አገር መሬትን ከጉልበት በማዋደድ ዓለምን ያስደመመ ፈጣን እድገት የማስመዘገባችን እንዲሁም ተከታታይና ከባድ ድርቅን የመቋቋም አቅም የማጎልበታችን ሚስጥር የሕዝባችን የልማት ጽኑ ፍላጎት እንደሆነ ሊሰመርበት የሚገባ ጉዳይ ነው ይላል። ለትዝብት እንግዲህ ያነሳሳይ ነገር ለመታዘብ እቺ እዚህ ግባ የሚባል የተፈጥሮ ሀብት በሌለበት ሀገር የሚለው ነው። እዚህ ግባ የሚባል የተፈጥሮ ሀብት በሌለበት ሀገር የሚባል ሀገር አይመስለኝም የኛ ሀገር። አንደኛ ህዝብ ራሱ አንድ
ሀብት ነው።
ሀብት ነው። የህዝብ ራሱ ሀብት ነው። በዛ ላይ ደግሞ ድንግል መሬት ነው የምንለው እኮ ኢትዮጵያን አይደል? ድንግል ሀገር ነች የምንላት ምክንያቱም ገና በደንብ ስላልተቆፈረችና ሀብቱ ምን አይነት የማዕድንም የነዳጅም potential እንዳለው አቅም እንዳላትም ይታወቃል።
አዎ ያልተነካ ነው ገና ይባላል።
ያልተነካ ነው ይባላል።
አዎ
እና ምናልባት መንግስት ስኬቱን ለማጋነን ብሎ የተጠቀመበት አረፍተ ነገር መሰለኝ።
ስለዚህ ለብዙ ጊዜያት ድንግል ትባል የነበረችው ሀገር ድንግልናው የለም ነው አንተ የምትለው አሁን በዚህ አረፍተ ነገር።
አዎ በአንዴ ድንግልና እኔ አላት ብዬ ነው የማምነው።
እሺ
ግን መንግስት ደግሞ እንደሌላት ነው እየነገረን ያለው። ግን መንግስት ነው ደግሞ ለብዙ አመታትም ሲነግረን የነበረው ድንግል እያለ ማለት ነው። አሁን ደግሞ እዚህ ግባ የሚባል
የተፈጥሮ ሀብት።
የተፈጥሮ ሀብት የሌላት ብሎት እርፍ ብሏልና እንዴት ነው ይሄ ነገር? እንወያይበት ነው።
ድንግልናው አለ የለም ነው አንተ የምትለው፣ ይታወቅ ነው የምትለው። እሺ
እሺ
ፕሮግራሙ ኢትዮፒካ ሊንክ ነው። የአሁኑ ትዝብት የብሬ ነው። እኔ ዮናስ ነኝ። ጊፍት አለች እዚህ። ለማንኛውም
እሺ ይታወቃል።
የተለያዩ ጉዳዮች ይዘናል።
መንግስት እኮ ያውቃል እኮ ሁሌም እንዳፈገፈግ።
አፍሪካ የጤና ኮሌጅ ድሮና ዘንድሮ የሙዚቃ ኮንሰርት፣ መረብ ስጋ ቤት የፕሮግራማችን ስፖንሰሮች ናቸው። ማስታወቂያችን ልክ 4 ሰዓት ሲሆን ይመጣና የሚነግረን ጉዳዮች ይኖራሉ። 5 ሰዓት ደግሞ የፍቅር ክሊኒካችን ይከፈታል። ገና የምናነሳቸው የተለያዩ ጉዳዮች አሉ። ሙዚቃ ሰምተን እንምጣና እናጠቃላቸው።
በእኔ በኩል ኢንስታግራም ላይ በጣም ብዙ ተከታይ ያላቸው 10 ዝነኛ ኢትዮጵያን እነማን ናቸው?
አዎ። አዎ፣
እነሱን ለማስተዋወቅ አለ።
ሴቶች ናቸው።
አዎ፣ ሴቶቹ ላይ ነው።
በጣም አሪፍ።
ትኩረት ያረከው ጊፍት የዛ የትዳሩ ጉዳይ
አዎ፣ የጥናት ማህደራችንን እንከፍታለን።
የጥናት ማህደሩን ትከፍቻለሽ። እኔም ሌላ ጉዳይ አነሳለሁ።
እሺ።
ስለዚህ ሙዚቃ ሰርተን እንመለስና እንቀጥላለን። እስከ